አሸናፊ እባላለሁ። ተወልጄ ያደግኩት ግዳሚ ቄለም ወለጋ ነው። ከዛ በኋላ ስምንተኛ ክፍል ጨርሼ scholarship አግኝቼ የኦልማ ልዩ አዳሪ ትምህርት ቤት መጣሁ። ከዛ በኋላ አዳማ Science and Technology ዩኒቨርሲቲ ገባሁ። First year pre science ነው የተማርኩት። ከዛ በኋላ applied physics እና applied mathematics major አድርጌ ዘንድሮ ነው የተመረቅኩት። ከሁሉም አብልጬ እግዚአብሔር ማመስገን እፈልጋለሁ። ይህን ሁሉ ያደረገልኝ እሱ ስለሆነ ክብሩን እሱ ይውሰድ። ከዛ ቀጥሎ እኔ እንትን ግዳሚ ስማር አራተኛ እና አምስተኛ ክፍል የግል ትምህርት ቤት ተከፍቶ ነበርና አሪፍ ነበር የተማርኩት። ከዛ በኋላ ግን ወደ መንግስት ትምህርት ቤት ነበር የተመለስኩት። እዛ ብዙም ስለ ትምህርት care የሚያደርጉ ተማሪዎች አልነበሩም። Competition የለም። አስተማሪዎችም ያን ያክል አልነበሩም። ያኔ ራሴን ማስተማር ለመድኩኝ። Maths ከስድስተኛ ክፍል ጀምሬ በራሴ ነበር የማነበው። ከዛ ስምንተኛ ክፍል ስደርስ ሳልጀምር መጨረስ ጀመርኩኝ። ከዛ በኋላ ነበርኩኝ። እዚህ ስገባ ደግሞ ኦዳ በጣም ያው እንደ ስሙ ልዩ ትምህርት ቤት ነው። አስተማሪዎችም ተማሪዎችም በጣም አሪፍ ነበሩ። ከዛ በጣም እየጨመርኩኝ መጣው። ከዛ 12ኛ ስጨርስ 647 አምጥቼ እንደ ሀገር ሁለተኛ ነበርኩኝ። ከዛ ዩኒቨርሲቲ ስገባ ያው ኦዳው በጣም ጠቅሞኛል። Specifically ይሄ ብዬ ዝርዝር መጨረስ ይከብደኛል እና ከዛ በኋላ ዩኒቨርሲቲ ስገባ ደግሞ pre science ነው የገባሁት። እኔ መሆን የምፈልገው theoretical physicist ነው። ያኔ ግን ለ theoretical physicist ፊዚክስ ዲግሪ ላይ የሚያስፈልገውን በደንብ አላወኩም ነበር። Applied physics ብቻ ነበር አስቱ applied physics ገባው። ይጠቅመኝ የነበረው ግን ፊዚክስ ብቻ፣ pure physics ብቻ ነበር። ከዛ በኋላ እንዲረዳኝ ለ theoretical physics ኡ applied mathematics ጨመርኩኝ እና ሳጠና እኔ theoretical physicist ሆናለሁ ብዬ ነው እንጂ የ class ኡን አንብቤ ጨምሬም ለ theoretical physics foundational course የሆኑትን applied maths ም ጨምሬበት የማነበው ለ theoretical physicist ይሆናሉ ብዬ ነው እንጂ ለ grade ኡ ምናምን አይደለም። ቅድም እንደነገርኩሽ እዛ ግዳሚ ቄለም ወለጋ ስማር የመንግስት ትምህርት ቤት ነበር የተማርኩት እና የ quality of education ብዙም አልነበረም። ከዛ እዚህ ስመጣ ሁሉም ነገር በቃ በጣም ተቀየረብኝ። እዚህ የሚገቡት top 120 of ኦሮሚያ ነበሩ። ተማሪዎችም አስተማሪዎችም ተመርጦ ነበር። Condition ኑ በጣም ደስ ይላል። ብቻ negative ነገሩ እንትን ነው፣ ከእናቴ መራቄ ብቻ ነበር። የእሷ ናፍቆት ውጭ በጣም አሪፍ ነበር። ትምህርትን በደንብ ያወቅኩት እዚህ ነው እና በጣም ለየት የሚያደርገው እኔ የምወደው family ነው። ሁሉም አስተማሪ እንደ አስተማሪ ብቻ ሳይሆን እንደ family ነው። ያ በጣም ደስ ይላል። ያ በጣም ደስ ይላል እና ከተማርኩባቸው ትምህርት ቤቶች ሁሉም ትልቁ ሚና ያለው ኦሮሚያ ልዩ አዳሪ ትምህርት ቤት ነው። አንደኛው independently መስራት የለመድኩት እዚሁ ነው። Time management፣ በራሴ መኖር dorm ውስጥ እና ትክክለኛ ትምህርትም ያየው እዚህ ነው። በደንብ ነው የሚያስተምሩን፣ ጥያቄዎች ምናምን entrance matric እንትን ስናደርግ ያኔ በደንብ እንዳሁኑ ራሴን አልቻልኩም ነበር እና እነሱ ናቸው form ያደረጉኝ፣ shape እንዲይዝ ያደረጉኝ እግዚአብሔር በታች። እና ስለዚህ ይህን ትምህርት ቤት በጣም ነው የምወደው እና ዛሬም እንዲህ ጠርቶን ሲሸልሙ ሲያበረታቱን mixed feeling አለው። በጣም ደስ ስላልም በሌላ በኩል ደግሞ እነሱ ስላስተማሩኝ ከኔ ኋላ ላሉትም responsibility እየሰጡኝ ስለሆነ ግን ደስ ይላል። በጣም ደስ ብሎኛል። ያው ሳጠና ምንም እንትን interference አልነበረም። ስለ grade አልጨነቅም። እሰራለሁ፣ በሙሉ አቅሜ በሙሉ ልቤ እሰራለሁ። ግን እንትን result ኡ ላይ አላተኩርም። ከኔ የሚያስፈልግ ነገር እሰራለሁ እና ሌላኛው ደግሞ እንትን ነው ከ habit ኦች አሪፍ የሆነው እንትን ከኦዳ ጀምሬ የለመድኩት ማለት ነው። ብዙ ብዙ ሰዓት አላጠናም። 5፣ 5:30 አላልፍም። ሁሌም 11 ሰዓት እነሳለሁ። ግን ደግሞ ሁሌም የትምህርት mood ውስጥ ነኝ። እዚህ ስንማር ለ6 ሰዓት ብቻ እሁድ እሁድ ብቻ ነው የሚፈቅዱልን ከግቢ እንድንወጣ። እዚህ ሳለን ሳምንቱ ሙሉ ስለ ትምህርት ብቻ ነው የምናስበው። ማለት ጥናት ላይ ቁጭ ብሎ እንትን መጽሐፍ ላይ ምናምን ከመጽሐፍ አንብቦ ጥያቄዎች መስራት ብቻ አይደለም። የትምህርት mood ውስጥ መሆን በጣም እንትን ነው። ከዛ ዩኒቨርሲቲ ስገባም እንዲህ ራሴን direction እንዲያስያዝኩኝ ከትምህርት የሚያስርቁኝ ነገር አልሰራም። PDF ን ሞባይል ላይ ይዝና ከሱ አነባለሁ። ማለት አሁን ለምሳሌ ፊዚክስና maths ነው፣ ጥያቄ ይበዙበታል። ጥናት ሲባል ጥያቄ መስራት ነው mostly ማለት ነው። እና እኔ ግን የማደርገው ስተኛ ወይ ደግሞ ቡና ስጠጣ ውጪ ስወጣ ምናምን ከስልኬ PDF አወጣና አያለው ኮርሱን። ከዛ ኮርሱን አየና outline ኑ ይመጣልኛል፣ general picture ኡን አገኛለሁ። ከዛ በኋላ መጥናት ስጀምር ቀጥታ ከጥያቄ ምናምን እጀምራለሁ፣ ወይ ደግሞ የ theorem ኡን meaning ኡ ምናምን deeply ገብቼ ማጥናት እጀምራለሁ። ሌሎች ልጆች ግን ሌሎች ተማሪዎች ከጥናት ጀምሮ ነው general picture ኡን ለማግኘት የሚቸገሩት።
እነሱ የጥናት ሰዓት ላይ ሲደመር በጣም ብዙ ይሆናል። ያ ለ time management በጣም ጠቅሞኛል። እንደ ቤተሰብ እኛ ቤተሰብ ትምህርት እንደ ጉብዝና ወይ ደግሞ እንደ እንትን ነገር ሳይሆን normal life style ኣችን ነው። ሁሉም እኔ ዘጠነኛ ልጅ ነኝ ከቤተሰቦቼ እና ሁሉም ተምረዋል። እንዳውም አንድ ታላቅ እህቴ ዱንጌ የምትባል በጣም ጎበዝ ነበረች። በጣም ጎበዝ፣ 11ኛ ክፍል ነው የወጣችው ኢታሊ ሄዳ። እዛ አሁንም አሪፍ ቦታ ነው ያለችው ፕሮፌሰር ሆና። እና family በጣም enforce አድርጎኛል። በዚሁ አጋጣሚ ሌሎች family ማሳለፍ የምፈልገው መልእክት ይሄንን ነው። ያው እኔም ስለ ትምህርት በደንብ የገባኝ 11ኛ ክፍል ምናምን ከደረስኩኝ በኋላ ነው። ድሮ እስከ አምስተኛ ስድስተኛ ምናምን ቤተሰቦች በግድ ስለሚያስጠኑኝ ነው። ከዛ በኋላ ደግሞ ያው አንደኛ መውጣት ለሰው ለጎበዝ ተማሪ ሲያጨበጭብ ምናምን አለ respect ኡ፣ እሱም እንትን አድርጎኛል። ከዛ በኋላ ግን 11ኛ 12ኛ ክፍል ስደርስ በደንብ በቃ ጎሌን አውቄ ለሱ ምናምን በደንብ የትምህርትን ፋይዳ አውቄ እንትን ማድረግ የጀመርኩት 11ኛ ክፍል ነው። ስለዚህ አሁን family ለልጆቹ ልጆች ደርሶ የትምህርትን ፋይዳ አውቆ በደንብ ለራሳቸው ፕላን ማድረግ ከመጀመራቸው በፊት የግድ family enforce ሊያደርጋቸው ይገባል። ያ አሁን ለምሳሌ ማር ይጣፍጣል፣ ካልቀመስሽ ግን አይጣፍጥማ፣ መጣፈጡ አይታወቅም። ትምህርትም እንደዛው ነው። ትምህርት ደስ ይላል፣ በጣም ደስ ይላል። ግን የትምህርትን ፋይዳ አስበን እንትን ማድረግ የምንችለው ስናድግ ነው በደንብ። እስከዛ ግን family፣ society ም ትምህርት ቤትም በደንብ ልጆቻቸው ላይ መስራት ይኖርባቸዋል። እኔ እንትን ውጤቱ እኔ በአንድ አይደለም 60 plus ያመጣሁት፣ በየሴምስተሩ 7 7 8 9 ያመጣው ነበር። እና ያወቅኩትም 14 ቀን ቅድሜ ነው ከምርቃት grade report ስገባ ማለት ነው። እና ያኔ እንዲህ ይካበዳል ብዬም አላሰብኩኝም ነበር። ግን ከዛ በኋላ በጣም ደስ ብሎኛል። በጣም ደስ ያለኝ እንትን ነው፣ አንዱ ሰው እንዲህ በኔ የማያቀኝ ሰው እንዲሁ በኔ ይኮራል ብዬ አልገመትኩም ነበር። ያ በጣም አስደስቶኛል። ሌላ ደግሞ ሰው ከልቡ ለአንቺ ስደሰት አንቺ ውስጥም passion ይፈጥራል እና ብዙ ሰዎች እያበረታቱኝ ነው፣ ሽልማት እየሰጡኝ ነው። ግን እሱ ያ እዛ ላይ mixed feeling አለኝ። ሽልማት ብቻ አይደለም፣ በርታ ብላን ብቻ ሳይሆን responsibility እየሰጡኝ ነው። ያ በጣም ይከብዳል፣ ያስፈራልም። ወደፊትም ከኔ ብዙ ነገር ስለሚጠብቁ እና የዛሬው ግን ለየት ይላል። ያው የተማርኩበት family ናቸው የሸለሙኝ፣ ግን በጣም ደስ ይላል።